እስኪ ነገር ያልኩት ጌታ ያስመለጥከኝ አልኩት እና የመጡ ነበር። ምን ለማለት ብዬ ነው፣ ወንጌል ስርጭት ስንወጣ ብቻ ብቻ ስንወጣ እንደዚህ አይነት ነገር ሊሆን ይችላል። አሁን እሳቱ ወንድሞች ያጠገብ ላይ ከነሱ ርቄ ባልሄድ ኖሮ በጣም እንትን ነበርኩ። እነሱ ከጎኔ ሆነው ይደግፉ ነበር አንዳንድ ሀሳብ ምናምን ማለት ነው። ብቻ መሆን ትንሽ ፍርሃት እንትን መጣ እና ደግሞ ሁለት ሰው ጌታ ተቀብሎ ስልካቸውንም ሰጣችኋለሁ። ሁለት ሰው ጌታ ተቀብሏል። አንደኛው ይሄን ያጋጠመ
ፍቄ። ኢየሱስ ጌታ ነው። ጌታ ስሙ የተባረከ ይሁን። ዛሬ ያው ሁላችሁም ሁሉም ስላልሰማ ነው። ስሙ የተባረከ ይሁን። በጣም ያው ወንድማችን ዛሬ እድለኛ ነው። የሆነ ከሰማይ አክሊሉን የሚወስደው እሱ ይመስላል። ስሙ የተባረከ ይሁን። ኢየሱስ ጌታ ነው። በጣም አሁን እንደምላችሁ አይደለም። እኔ በቃ እዛው ጌታ ቢወስደኝ በእውነት በቃ ብሄድ ደስ ደስ እያለኝ አሁን ስነግርህ ዝም ብያለሁ። እውነቴን ነው። ከደስታዬ ብዛት ይሄን ደስታ ሌላ ቀን እንደው ብደግመው ምናምን እያልኩኝ እያሰብኩ ነበር። ስሙ የተባረከ። አየህ፣ የአንተ ደስታ የሚፈጸመው የአብ ፍቃድ ሲፈጸም ብቻ ነው።
አሜን።
ስሙ የተባረከ።
አሜን።
የእግዚአብሔር ፍቃድ ሲፈጸም እና እሱ እየሰበከ ከዚህ በፊት ፒያሳ ተሰብከን ነው። እኔ ከዛ ፒያሳ አካባቢ በቃ ልክ እንደሱ ያው ጫት እንደሱ ባልወዳደር ጫት ከሚቅሙ ያው የሚያደርጉ ሰዎች ነው። ግን በቃ ናፍቅ ነበር እንደዚህ እንዲህ መስበክ እና አንድ ቀን ሳገኝ እንደ እብድ ነበር። በቃ ትክክለኛ በቃ ራሴን ሳትኩ ማለት በተዋረድኩበት ቦታ እግዚአብሔር እድል ሰጥቶኝ ሲያቆመኝ በቃ ሌላ ሰው ነው አልቻለም። እና የነበረኝ boldness የምናገርበት ጉልበት ምናምን ሌላ ሆነ። ዛሬ እሱ ላይ ሲደገም ሳየው በቃ ቀን ነው። በቃ ደስ የሚል መንፈስ፣ የእግዚአብሔር መንፈስ ስቴዲየሙም የገባው መሰለኝ፣ እውነቴን ነው፣ church ም መሰለኝ ድብልቅልቅ በቃ ያፏጫሉ ይላሉ፣ ድብልቅልቅ አለ ከላይ እስከ ታች ሲዳማ ተራራ የሚያውቀው አለ እንዳለ በቃ እና በቃ የሆነ በቃ ሌላ ድባብ እና እግዚአብሔር እድል ሰጠ። ስሙ የተባረከ። እንደዚህ አይነት እድል በእውነት አሁን ድንገት ሰዎች ይሄ ወንጌል መስራት የሰነፍ ክምችት ይመስላል። የሰነፍ ክምችት፣ ሰነፍ በዚህ ውስጥ እኔ ሰነፍ አይታየኝም፣ ኃያል ነው የሚታየኝ።
አሜን።
ስሙ የተባረከ። እዚህ ውስጥ የሚታየኝ ጀግና ነው። ሰማይ አክሊል ከእግዚአብሔር እጅ የሚቀበል ሰው ነው ማየው። ስሙ የተባረከው እንጂ ሰነፍ አለ። ስሙ የተባረከው። ዛሬ ትልቅ ድል ነው፣ ትልቅ መከናወን ያለው። አሁን ቤት ገብቼ ምን አገኘ ብባል ማውራት እስኪያቅተኝ ድረስ የማወራው ነገር አለ። ስሙ የተባረከ እና በጣም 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 በደንብ ነው የምነግራችሁ። እሱ እንዳለ ከአሁን በኋላ ስልኩን ይጠብቅ። ነፍ ሰዎች እንደሚደውሉለት እኔ ፊት አይ ነበር። ለምን አጠገቡ ቆሜ የሆነ እንትን ሰላም ደንብ ነበር፣ የሰማይ ደንብ ነበር። የሆነ መልክ መልክ ስሙ የተባረከው የሰማይ ደንብ እየተሰራ ነው። ስሙ የተባረከው እና የሚገርም ፊት ፊት ያለ አንዳንዱ በመገረም፣ አንዳንዱ በቃ ይመጣል ከፍ ያደርገዋል። አንዳንዱ በቃ ጨብጦ ምናምን ይላል። በጣም ከመደሰታቸው የተነሳ ነው። አየህ ምን ገብቷቸዋል ማለት ነው። የነበረበትን ጥልቀት አይቶታል። የወጣበትን ከፍታ ደግሞ አይቶታል። ስሙ ምስክርነት ነው የሰጡት። እኔ በቃ ደስ ያለኝ እየመጡ ምስክርነት ሲሰጡ ወይ በለው ምናምን አንዳንዱ በለው ስሙ ይባላል። አየህ የወጣበትን ጥልቀት ያየ እነሱ አይረሱ፣ የሚያውቁ አይረሱ። ስሙ የተባረከው የማይረሱት እነሱ ናቸው። እኛ ረስተን ለዚህ ነው ህይወታችን ውጣ ውረዱ አለ ምናምን እንጀራው ምናምን ለዛ ስሙ የተባረከው። ዛሬ ደስ ብሎናል፣ ደስ ይበላል። ዛሬ ደስ ያላል የለም። ስሙ ይባላል እንዳላስረዝም።
ብዙ ወንጌል በመስራት ነው የማሳልፈው። ረጅም ዓመታትን ሰርቻለሁ፣ ግን እንደዛሬ ደስ ብሎኛል።
እሰይ።
በጣም ወንጌል የሚያስፈልገው ሰፈር ላይ በጣም ብዙ የታሰሩ ሰዎች አሉ። በጣም የጨለማ ሰፈር ነው። ማታ ስለዚህ ፕሮግራም ጸልይ ነበር ከባለቤቴ ጋር እና ስንጸልይ ነበር። እና እዚህ ጋር ደግሞ ከመጣን በኋላ እህት ያለች አንድ ወንድሜ አብሮን ነበር። የገባንበት ሰፈር እንደዚህ ኬታም መጥተዋል። ሲወጣ ስላየሁት ነው። እነዚህ sorry ይሄን ቃል ስጠቀም ይቅርታ፣ ግን ዝሙት አዳሪ ብላቸው በደንብ ይገልጻቸዋል። ምናልባት እናንተ ላታውቁ ትችላላችሁ። እዚህ ሰፈር ነው ውስጥ የገባ ነው። እቺ በጣም ከባድ ነው በእውነት፣ በቃ የሞት የሲኦል ደጅ ነው ያስታውቃል። እና ተባብሎ ምናምን ይወጡ ነበር ወንዶች ወጣቶች ከነሱ ጋር በቃ ሲወጡ አይ ነበርና በጣም ነው ያዘንኩት ማለት ነው። እና ወንጌል ነግራቸው ነበር። ስነግራቸው ግን ፈቃደኛ አልነበሩም፣ በጣም ይሳደቡ ነበር ማለት ነው። ከዛ አንድ ልጅ ንስሐ እያስገባን ለካ የቆምንበት በር የተዘጋ ነው፣ ቤት ነው የተዘጋ ነው። በጣም ትንሽ ጠባብ ጠባብ ሲሆኑ ቤት እንኳን አይመስሉም ቤቶቹ ማለት ነው። እና የሆነ አንድ ወጣት ልጅ ንስሐ አስገባ እዛ ቆመን ንስሐ እያስገባ ልጅቷ ከፍታ ስትወጣ ወንጌል ነገርናት። ፈቃደኛ ከሆንሽ ደግሞ ቤትሽ ገብተን ወንጌል እንጸልይ ስንላት ግቡ አለችን። ስንገባ አንድ ወጣት ልጅ ከእሷ ጋር አብሮ አለ። ለእሷ ለእነሱ ገብተን ጸልዬ በደንብ ማለት ነው ወጣሉ። እና ንስሐ ግቡ ስንላቸው ንስሐ ገብቼ መልሼ እዚህ ህይወት ውስጥ መግባት አልፈልግም አለች። እውነቷን ነው። እና ግን ጌታ እንዲረዳት ጸጋው እንዲበዛላት በደንብ ጸልየን ወጣ። ከዛ በኋላ ብዙ ሰዎችን ያገኘ ነው ማለት ተስፋ የሚሰጡ ሰዎች፣ እንመጣለን የሚሉ ሰዎች፣ በቃ ሰማይ ክፍት ነበር። አሜን። በእውነት እግዚአብሔር ከእኛ ጋር አብሮ እየሰራ ነበር።
አሜን። አሜን።
ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ምስክሮቼ ትሆናላችሁ ያለን ጌታ አብሮን ከእኛ ጋር ምስክር ሆኖ ነበር፣ ያወራ ነበር፣ ይናገር ነበር። እና ብዙ ወጣቶችን አግኝተናል። ደጋግመን መተን መስራት አለብን እዚህ ሰፈር ብዬ አምናለሁ። ብዙ እንጮኻለን አይደል? የተሰራበት ሰፈር አሁን የመጣሁት ከኮዬ ሰፈር ነው። ኮዬ የሚባል ሰፈር በጣም ብዙ ሰዎች ወንጌል ይሰራሉ። እኛም ወጥተን እንሰራለን በ speaker እና ለካ እየጮክን ነበር አልኩ። እዚህ ጋር ግን ትክክለኛ ወንጌል ነው።
አሜን።
ብዙ የታሰሩ ሰዎች፣ ብዙ በጨለማ ያሉ real ሰዎች፣ በቃ ጸጋ የሚያስፈልጋቸው መውጣት የሚገባቸው ሰዎችን እዚህ ሰፈር ላይ አይቻለሁ እና ለዚህ ሰፈር እጅግ አብዝተን መጸለይ አለብን። ከዚህ ከባለሙያዎቹ ጋር ከባለቤቱ ጋር አብረን ስንሰራ የነበረው ፓስተርን በጣም ነው የወደድኩት። እቺ ቤተክርስቲያን በጣም ወድጃታለሁ በእውነት። እግዚአብሔር ይባርካቸው። መተን ከእነሱ ጋር ደግሞ ወንጌል መስራት አለብን ብዬ አስባለሁ እና ድንቅ ጊዜ ጌታ ሰጥቶን ነበር።
ዝጋትና ደግሞ
ደስ ካላቸው ሰዎች መካከል አንዱ ነኝ። በጣም ነው እግዚአብሔር የረዳንና ያው እኔ ዛሬ ማለት ሼማ ላይ ነበርኩ ከነቤኪና ከነወሊ ጋር እና ያው ከነሱ ጋር ክብር ለኢየሱስ ይሁን። ደህና ናችሁ? ደህና ናችሁ? እና ምንድነው ጀማውን ከእነሱ ጋር ሰርቼ እንደ አጋጣሚ ያው ጌታ ረድቶን ተለየው እና እነሱም ጌታ ረድቷቸው ወደ ሌላኛው አቅጣጫ በሚሄዱበት ሰዓት ላይ በጣም ብዙ እንደዚህ ሰዎች መጨረሻ መጨረሻ ሲደርሱ የሚያጣምሙ ሰዎች በዙ ማለት ነው። በጣም ቢያንስ ከአራት ነፍስ በላይ በቃ ያለቀበት ምናምን አላ ንስሐ ሊገባ አካባቢ ላይ ሰዎች ይመጣሉ፣ ወይ ደሞች ይመጣሉ፣ ወይ የሚከፋተሉ ዕቃ ተሸክመው ይመጣሉ። እና ምንድን ነው ገባኝ ቀጣይ ላይ እንደዚህ አይነት አገልግሎቶች ላይ በተለይ እነዚህ የአልማዝ መንፈሶችን እግዚአብሔር አምላክ እንዲመታልን መጸለይ አለብን። እና አንዳንድ የሰዎች ልብ አምኖ ወደዚህኛው ህይወት የእውነትን ቃል የመዳንን ወንጌል ሰምተው ህይወታቸው እንዳይለወጥ demon process አድርጎ የሚልካቸው ሰዎች አሉ እና እነዛ ሰዎች ወደ ጌታ እየመጡ ነው፣ ልባቸው እየፈለገ ነው፣ ግን ያጣምማሉ። ያ ነገር በጣም እንትን ሆኗል። ከዛ ደግሞ ስንመጣ መጨረሻ ላይ ዮኒ ስንመጣ ከእሷ ጋር ነበርንና እኔ ልጁ እንትን መስሎኛል፣ በአእምሮ መስሎኛል። ልጁ ለካ በአእምሮ አልነበረም፣ ሰክሮ ነበርና እኔ እየሰበኩ ነበር። ምን እንደሰከረ አላወኩም። ለሰከረ ሰው ሰብኬ አላውቅም እና መስበክም የለበትም ባይዘው እና ለካ ከአእምሮ አልነበረም። ይባርክ ወዲህ ነው የሚባርክ፣ ጌታ ይባርክ ይለኛል፣ ያዝናናኛል። ብዙ ብዙ ነገር ያደርገዋል እና ይሄ ሰውዬ ከዛ የሆነ ሰዓት ላይ በእጁ አረቄ ነው አረቄ ይዞ ሊያጠጣኝ አይነት ባክ ሊያስደርገኝ ማለት ነው። እኔ ደግሞ የሆነ መንፈስ መጣብኝ ማለት ነው።
One to one እዛ እየሰራሁ ከዛ የሆነ ነገር ወደቀ፣ ጄማ መስራት ጀመርኩ። በቃ በኃይል አወጡ እና ምናምን በቃ እዛ ያሉትም እኔ የሆነ ነገር ስል አሜን ይሉ ነበር እንትኖች ማለት ነው። ሹፈት ነው እንትን ነው እያሾፉ ማለት ነው። ግን ያ ነገሩ ተመችቶኛል። ይሄ ቀጠልኩ ማለት እነሱ አሜን ሲሉ የሰዎችን attention የመቆጣጠር ነገር ነበር እና በጣም ረዳን ጌታ ዛሬ ረዳን፣ ሁላችንም ደስ ብሎናል እና እግዚአብሔር አራት ነፍሳትን ሰጥቶናል።
ደስ ብሎኛል የእውነት ማለት ነው። ከዛ እናንተ ብላችሁ ይህን እድል አግኝቼ በመምጣቴ ማለት ነው። ይህን እድል ያዘጋጀልን እግዚአብሔር ነው። እግዚአብሔር ነው ለሰዎች ጊዜ እድል የሚሰጠው። ደግሞ በጣም ትልቅ ስራ ያለበት ሰፈር ነው እዚህ የተማርኩት ማለት ነው። በጣም ይታወቀኝ ነበረ። በቃ ማለት መንፈሱ even አፌን እንዳልከው በጣም ሲቋቋሙ ይታወቀኝ ነበረ። ይቻላል። ቀስ መጀመሪያ ስትሰራ ከእሱ ጋር ነበረ ነበረ። ቀስ ብዬ ጌታ ይረዳሃል እያልኩ ነበር የምሰራው። ከዛ እያለ ግን ጌታ ሰዎችንም ይሰጠን ነበረ። በጀማ እየሰሩ ሲመጡ ግን ሞራል አገኘውና ብዬ ሁላ ከተልኩ ማለት ነው። ከዛ የሆነ መንፈስ ሲመጣብኝ መስራት ጀመርኩ። ከዛ ሰዎች መስማት ይፈልጋሉ። እውነት ሳይ ማለት በጣም መስማት ይፈልጋሉ። የሆነ ኃይሉ እንደተመታ ይታወቅባቸዋል። የሚቃወም አልፎ አልፎ ነው። ለካስ መርካቶ እንዲህ መስራት ይቻላል አልኩኝ ማለት ነው። እና ደስ እያለኝ ስሰራ ነበረ። እንደገናም ደግሞ እድሉ ካለ ደጋግመን ብንሰራ ደግሞ ሌላ አንድ ደግሞ የታዘብኩት ምን አለ አንዱ እዚህ ጋር ጌታን ያገኙ ሰዎች ራሱ ማን ይከታተላቸዋል? የሚከታተላቸው ሰው እኮ የለም። እየገቡ እየወጡ ነው። ታዲያ እኔ መጥቼ ምን እሰራለሁ አለን ማለት ነው። እና እኔም ልናገር ግን ብዙ እድል ስላልሰጠኝ አጠር አድርጌ ሄድኩኝ። እዚህ ጋር ትልቅ ስራ አለባችሁ ብዬ አስባለሁ። እኔ ዶሮ ብሆንም መጥቼ ግን አብረን እንሰራለን። ብዙ ስራ ያለበት ሀገር ሰፈር ነው ማለት ነው።
ምንድን ነው የረሳነው? አንድ ሙስሊም ልጅ እያወራ ነበረና እንትን እያወራ እስኪ ኢየሱስ አምላክ ነኝ ጌታ ነኝ ያለበት ቦታ አውጡልኝ አለ። እናወጣልሃለን። ስለዚህ አንተ ደግሞ እኔ አለ አላህ አምላክ ነኝ የሚል ቦታ አለ። አላህ አምላክ አይደለም መጀመሪያ አልኩት። ሲጀምር አምላክ አይደለም። አምላክ ነው የሚል ደግሞ ቁርአን ላይ የለም። አውጣ ቢፈልግ ቢፈልግ በእውነት እጁ ተንቀጠቀጠ፣ እየነካካ እጁ ይንቀጠቀጣል። ተባክ ዝም ብሎ አያውቅም የለውም ምናምን የለም አታወጣም። እሱ ደግሞ በ confidence የለም አታወጣም የለም። እንዴት በቃ አንድ ሙሴ ተናገረዋል። ከሱ ውጭ ሌላ ልታወጣ አትችልም ማለት ነው። ከዛ እንትን ላይ ገባ ቴሌግራም ላይ ከቴሌግራም አታወጣ፣ original ከቁርአን አውጣ እስኪ አውጣልን አንተ ያል በጥጥ ስናደርገው በእውነት ፈልጎ እንግዲህ ያስቀመጠው shoot አድርጎ ያስቀመጠው ካልሆነ በስተቀር ሊጠፋው አይችልም። ቢፈልግ ቢፈልግ ጠፋ። ከዛ አጠገቡ ያለው ሊረዳው አልቻለም። ማለት አልቻለም። እስላም ምንድን ነው ምናምን አለ፣ ግን ምንም ሊረዳው አልቻለም። ኢየሱስ ጌታ ነው። መንፈሱ ተመታ። መናገር ዲዳ ሆነ። ዲዳና ደንቆሮ ነው። ዝም ብለህ አንዴ ብትገስጸው ይወጣል። ስሙ የተባረከ አንተ ማን አላህ አምላክ ነው የሚል ማውጣት አቅቶት ከራሱ ቁርአን እሱ ደግሞ የለም ተው የለም አያወጣልም። ደግሞ የእኛ confidence ጥግ ስንደርስ ስለነበረ ማውጣት አልቻለም። የእኛን ግን ነገረ ዮሐንስ የተናገረው ዮሐንስ 13 ላይ አለ ይኸው እንዲህ እንዲህ ይላል ምናምን ብለን ስንነግረው የእሱን ግን ማውጣት ስለዚህ እዛው ተሸንፎ no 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 የት ሄዳላችሁ? አትፍሩ አለ። አታወጣማ እኛ ስናይ አታወጣም። አውጣ ነው እስኪ ያሳየን ምናምን ያለ እኮ እኛ እኮ ማውጣት አልቻልክም። ታዲያ ቆመን እንጠብቅ ስንት ስራ እኮ አለ ምናምን ብለን መተንበት መንፈስ ስሙ የተባረከ ወደዚህ ተመለስን።
አሜን።
ኢየሱስ ጌታ ነው። በመርካቶ ላይ በተለይ የእስልምና ጉልበት ተሰብሯል።
አሜን።
በደንብ ማወቅ ያለባችሁ የእስልምና ኃይል ተሰብሯል።
አሜን።
ምንም መቋቋም አልቻለም።
አሜን።
ስሙ የተባረከ ምርኩዙ ምን ብሏል?
አሜን።
ወድቋል። አሁን የሚታመንበት ረዳት መንፈስ የለም፣ ርቆታል።
አሜን።
ስሙ የተባረከ። እኛ ግን የሚረዳን አለ፣ እሱ አለ።
አሜን።
ስሙ የተባረከ እና ዛሬ ድል በመንሳት ያዞረን ኢየሱስ ከኛ ጋር ነው። ስሙ የተባረከ ኢየሱስ ጌታ።
ስለመጣችሁ ደስ ብሎናል።
አሜን።
ማለት እዚህ church ከመጣሁ በኋላ ያው ብዙ ጊዜ ያው ሰዎች እንዳያችሁት ህንፃ ስለሆነ ሰዎች አይገኙም እና የሚገርማችሁ ጾም ጸሎት አርብ አርብ እዚህ እንጸልይ ነበር። ማላጅ ፕሮግራም ማለት ነው። ማላጅ ጸሎት ነበረን እና የሚመጣው አንድ ሰው ነው በቁጥር ማለት ነው። እና እኔና ባለቤቴ ነበር የምንጸልየው። ሌሎችም አልፎ አልፎ ይመጣሉ እና ብዙ ጊዜ የምንጸልየው ስለ ሴት አዳሪዎች ነበር እና እግዚአብሔር በሚያውቀው እኔ ምስክር ነኝ እና ዛሬ እናንተን ስናገኝ ደግሞ እዚህ ጋር እንደሚጠርግ እንደሚያጸዳ ሆንና እዚህ ጋር አሉ። እዚህ ጋር ብቆሙ ሴት አዳሪዎች የለበሱትን ለብሰው ነው የምታዩት። እዚህ ጋር ብቆሙ ማለት ነው። ጌታ ሆይ አልኩኝ፣ እውነት ይሄ ቤተክርስቲያን እውነት አንተ ከሰራ እነዚህ ሴት አዳሪዎች ጌታን ማግኘት አለባቸው ብዬ ከጌታ ጋር በጣም ተፎካከርኩኝ። ገፋ ቢል ወንጌል በእርግጥ ብዙ ጊዜ ተሰብኮ ሊሆን ይችላል፣ ግን የኔ ደግሞ እኔ ልብ ላይ ያለው ደግሞ እግዚአብሔር ሊያስደስተኝ ፈልጎ ዛሬ ከእህታችን ጋራ እና ወንድሜ ጋር ሶስት ሆነን ነበረ። ቅድም ተናግረዋለች፣ ግን በጣም ልቤን ስለነካኝ ነው የጸለይኩበትን ነገር ሆነልኝ ለማለት ፈልጌ ነው። ደጅ ላይ አንድ ልጅ ንስሐ አስገብተን ከዛ በኋላ እሷ ኢየሱስ ያድናል ብለን tract ስንሰጣት ግቡ ካልገባችሁ አለችኝ ሴት አዳሪዋ። ከዛ በኋላ ወንድ ልጅ አለ አጠገቧ፣ ወንድ አለ፣ አብረው ሁለት ናቸው። ከዛ በኋላ ስብከት ጀመረን ማለት ነው። በጣም ደስ ብሏቸው በቃ እንመጣለን፣ አድራሻውን ቶሎ አሳይኝና ታስተምሩናላችኋል። ይሄ ምን ማለት ነው? እግዚአብሔር በእውነት ይሰራል። በቃ እናንተን በማግኘታችን ደግሞ የልቤ መሻት በቃ ምን በውስጤ ነበር ማንጎራጎረው፣ እየጠረኩ ነበር የምጸልየው። ጌታ ሆይ እኛ እቺ ቤተክርስቲያን እዚህ ጋር ካስቀመጥ እነዚህ ሴት አዳሪ እህቶቻችን እግዚአብሔር ከዚህ አውጣ እያልኩ የእምነት ጸሎት በቃ የድልነት ጸሎት ነበር እና ደስ ብሏቸው ግቡ፣ እኛ መግባት እየከበደን እነሱ ግቡና ንገሩን አለች ካልገባችሁ እና አድራሻውን ሰጠን። እሑድ እንደሚመጡ ሁለት ወንዱንም ሴቷንም እሑድ እዚህ እንደሚመጡ ነገሩን እና ይህ እንደው የጸለይ እንትን ያልኩባት ስለሆነ ሳልናገር ከምወርድ ነው። ተባረኩ።
እግዚአብሔር አመሰግናለሁ ስለእናንተ። አንተ ከዚህ ከወንጌል ባለፈ እኔ የሆነች ፕሮጀክት ላይ እንሰራ ነበር። Last year እዚህ ጋር ስንሰራ እንደዚህ ሴተኛ አዳሪዎችን outreach ወጥተን ወደ ስልጠና ማዕከል አስገብተን ወንጌል ለማስተማር እንመጣ ነበር። አይደለም ወደ ክርስቶስ ወንጌል ማምጣት ቀርቶ ወደ ስልጠና ማዕከል እንኳን ሴተኛ አዳሪዎች ከዚህ መውሰድ በጣም ይከብዳል። እጅግ በጣም ይከብዳል። ሌሊት ከእነሱ ጋር የተናነቅን ድንጋይ የወረወሩብን እንደው በዛ አጋጣሚ አንዳንድ ጊዜ መስፍን ስል ወንጌል እየተናገርን ነበር። በአብዛኛው እዚህ ቦታ ላይ ያሉ ሴተኛ አዳሪዎች ከወንጌል ቤተሰብ የመጡ ናቸው። Specially ከወላይታ፣ አርባ ምንጭ። እዚህ ጋር ቀይ ክር አስሮ ለምን at least ከነሱ ጋር ሊተኛ እንኳን sorry ወንዶች ይጸየፏቸዋል ጴንጤ ስለሆኑ እዚህ መጥቶ እንዴት አድርጋቸው ይቀይራሉ፣ አቅም የላቸው። ስለዚህ አሁን እነሱ እንድረስ ምን ሳስበው ወንጌልን ለመስበክ ከአዲስ አበባ ውጭ ሌላ ቦታ መሄድ አስፈላጊ ነው። ለምን ያለንበት የሰይጣን ዙፋን ነው። ያን ጸሎት ወንድሞች እግዚአብሔር ይመስገን። እኔ እንግዲህ አሁን አንድ ራእይ ላይ አንዲት ቤተክርስቲያን ሰይጣን ዙፋን ባለበት እዛ ውስጥ ትኖራለች የተባለች አለች። ፓስተር ቅድም ቁጭ ብዬ እዚህ ጋር የእግዚአብሔርን ድምፅ አይነበር። አሁን አንተ ያለበት የሰይጣን ዙፋን ባለበት ነው። ግን ደግሞ እግዚአብሔር presence እዚህ በጣም እንዳለ feel አድርጌያለሁ።
አሜን አሜን።
እግዚአብሔር መንፈስ ቅዱስ ከአንተ ጋር ቆሞ አይቻልም።
አሜን።
በጌታ ፊት ነው የምናገረው።
አሜን አሜን።
ዝም ብዬ ስጸልይ አንድ ሰው ነው፣ ግን ሶስት ነጫጭ ነገሮች የለበሱ ሰዎችን አየሁ።
አሜን።
በጌታ ፊት ነው የምናገረው።
አሜን።
ስለዚህ already ስራ ከዚህ በኋላ እንደሚኖር
አሜን።
Chain አድርጋ እግዚአብሔር የሰጠን አደራ እንደምትወጣ ነው እና በነገሮች ተስፋ አትቁረጥ።
አሜን።
ጌታ አንተ ጋር ነው። አላውቅም እኔ ቅጽበት አለ ያ ወዲያው ያን ነገር አይቻለሁና እኛም ያዞር ብለን መስክረናል። አንድ ለአንድ ማግኝተናቸዋል። ወንድሜ መጨረሻ ላይ የተናገረው ቅድም ጀማ የሰበከው ከእኛ ጋር ነበር። መዝራት ነው ዘሩ። እስራኤላውያን የክርስቶስ ዘር ማለት የደም ጉዳይ አይደለም። የሚዘሩ ብሔሮች ናቸው። ምርጥ ዘር ምናምን ተብሎ ድርጅት አለ አይደለም? ድርጅቱ ምርጥ ዘርን ያመርታል አይደለም? ከዛ በኋላ ወደ ዓለም ክፍል ሁሉ እየተካሄደ ይዘራል አይደለም? ከዚህ ያለፈ ሌላ ነገር የለውም። አሁን ግን እኛ ጋር ደርሷል ይሄ ዘር። ዘር ማለት ኢየሱስ ክርስቶስ ጌታ ነው ብሎ ለሰዎች መናገር ነው። At least መናገር ችለናል። ቀጠሮ ተያይዘናል። ስልክ የተጋ ስልኮች ተይዟል። ጌታ ያሰፋቸዋል። ክብር ለእግዚአብሔር ይሁን።
አሜን።
ይህን ለማለት ነውና ይህን ፓስተር ለመመስከር ጌታ ይባርካቸው።
አሜን።
ብላችሁናል። እግሮቻችን በጣም ያምራል። ሚሽነሪ እግሮች በጣም ያምራሉ።
አሜን። አሜን።
ወርቃማ ናቸው።
አሜን።
በነገስታት ፊት ይታያሉ።
አሜን።
እነዚህ እግሮች ረግጦ መመለስ በራሱ ስራ ነው።
Jesus. Jesus. አሜን። ሃሌሉያ።
ጌታ ይባረክ። የመጨረሻ።
ወንጌል ይሰራሉ። ዛሬ በጣም ደስ ብሎኛል። ብዙ የደከሙትን አግኝተናል። ክርስቲያን ሆነው የደከሙ የተዉ፣ church የማይሄዱ፣ ስራ የተዉ እነዚህን አገኘን፣ አበረታታናቸው። አንዱ ንስሐ ገብቷል፣ ጽፎ ሰጥቷል ወንድሜ። እኛም ብዙ ነገር አጋጥሞናል። ሴቶች ይጮኻሉ፣ ይሰሙማሉ። ብዙ ጊዜ ሙስሊም አይደለም፣ አሁን ደግሞ ሲቃወመን የነበረ መስቀል ያደረጉ ናቸው። እኛ ደግሞ ክርስቶስ እየሰራ መስቀሉ ላይ የሰራውን ስራ ስንሳምን እያልን እየሰራን ነበርና መጨረሻ ላይ ወደዚህ ስንዞር አንዷ ሴት በጣም በቃ እየጮህን መጣ። ሰው የበዛበት ጋር እንጮኻለን። ሰው ትንሽ የሆነበት ጋር አንዳንድ እንሰብካለን እና እየጮህን እየሰበክን ስንመጣ አንዷ ያዘችኝና ነይ አለችኝ። ምንድን ነው? እፈልግሻለሁ ብላ ጫት ቤት አስገባችኝ። ጫት ቃሚ አለችኝ። እቅምልሻለሁ አልኳት። ምን ይጠቅማል ንገሪኝ አልኳት። ተሰበሰቡ ብዙ። ከዛ ጥቅሙን ንገሪኝ፣ እኔ እቅምልሻለሁ ስል ዝም ብለሽ ቃሚ አለችኝ። ይሄ ራሱ በጫት የምታስጨንቃት በኢየሱስ ማሰሩ ስል ጫቱን ይዛ ሄደች ማለት ነው። ከዛ ገጽ ወጋሽላት አሉ እየተሰበሰቡ። አዎ ተወጋ፣ በእውነት ነው። ተሰበሰቡ ብዙ። ይዛ ስትገባ ምን ሊሆን ነው እያሉ ወንድሞቼ ደግሞ ቆሞ ጸልያሉ ማለት ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እና ጫቷን ይዛ ጠፋች። ግን እሷ ሴት ትድናለች። ኢየሱስ ጌታ ነው። ይሄ ብላቴና ደግሞ ልጅ ነው። መስተንግዶ ነው የምሰራ ላይ ከኋላችን ሲከተለን የሚቃወሙን እሱ ደግሞ ወንጌል ይናገራልና መጣ ከኛ ጋር ወንጌል እየሰራ ማለት ነው። እስከ መጨረሻ ከኛ ጋር ነበር። አሁን ይዘን መጣን። እዚህ አካባቢ ነው የሚሰራ ፓስተር እንዲይዝና እንዲታበረታታ ከሩቅ ሀገር ነው መጣ።
እሺ፣ እሺ።
መስክሮልናል እንዴት እንደዳነ እግዚአብሔር ነው ልጁ ራሱ የፈለገው ማለት ነው።
አሜን።
እንዲህ አይነት ልብ እግዚአብሔር ይስጠን በእውነት።
አሜን።
ልጅ ነው። አሁን ብዙ መጫወት ብዙ መዞር ይችላል። የረፍቱ ዛሬ ቀን ብቻ ናት። እኛ ተከትሎ ከኛ ጋር ወንጌል ሲሰራ ነበር።
አሜን።
ለብዙዎች ደግሞ አድራሻ ሰጥተናል። ትራኩን የተቀበሉ በፍቅር ነው ተቀበሉ። እኛ ጨርሰን ነው መጣ ትራኩን ማለት በፍቅር በደስታ ተቀበሉና ስልክ አድራሻ እያሳየናቸው ነበር እየደወላችሁ እዚህ የምትሰሩ ሊስትሮች ምናምን እዚህ ቅርባችሁ ነው፣ እዚሁ አምልኩ።
አሜን። አሜን።
ህብረት መልካም ነው። አገር ቤት ሲመጡ ብዙ ህብረት ውስጥ አይገቡም። አሁን አንዱ እዛም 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 አመልካለሁ አለ። አይደለም፣ ወዳለህበት church መጠጋት ግድ ነው ብለን ነው የመከርነውና እግዚአብሔር ይባረክ። እዚህ ጋር የመጣችሁ ለስራ ነው። ምንም እዚህ መርካቶ ወንጌል አልተሰራም፣ church ም የለም ብዬ ነው ያሰብኩት። ሁሉም መስቀል ነው፣ ሁሉም መቃወም ነው፣ ሁሉም ጨው ነው። እና ሲጨው ግን ወንጌሉ ገባቸዋል፣ ኢየሱስ ያድናቸዋል።
አሜን።
ኢየሱስ ጌታ ነው። የህይወታቸው ተስፋ ኢየሱስ ብቻ ነው እያልኩ ነበር የተናገርኩ ነበር። እና አንዷ ሴትም አንድ ኦርቶዶክስ ወንድ እንትኑን ተቀብሎ አንድ አባት እኔ እኮ ሙስሊም ነኝ አይጠቅመኝም አለ። ኧረ አባባ ለእርስዎም ሞተዋል፣ እርስዎንም ይመለከታል፣ የእርስዎም ሞቷል ይላል። አንድ ኦርቶዶክስ መጣና አንተማ ጌታን ትቀበላለህ አለ ሽማግሌው። እነሱን አጣብቀን ስንል አንድ ሴት አገኘናት፣ ሱቅ ላይ ናት። ነገርኳት፣ ይህ ሁሉ ይጠፋል አልኳት። መሬቷም ምድሯም ትነሳለች፣ ጌታን ተቀበይ በዕረፍት ትኖሪያለሽ ብለን በጥብቅ ነገርናት ማለት ነው። ሌላው በአዋጅ ነገር ነው። እግዚአብሔር በስራ ላይ ነው። ክብር ለእግዚአብሔር ነው። ሁላችንም ደግሞ እንጸልያለን። ስለ መርካቶ በጣም መጸለይ አለብን። ብዙ ህፃናት፣ ብዙ ወንዶች፣ ብዙ ልጆች አሉ። መዳን የተገባ ብዙ ወጣት በእውነት ነው የምላችሁ ተሰብስቦ ተሰብስቦ ይቆማሉ። ምንም ስራ የለ ምን የለ፣ ግራ የተጋባ የተቅበዘበዘ ሰው ነው ያለውና እንጸልያለን። ፓስተር እግዚአብሔር ይረዳሃል። ጸልዩ፣ እንባርካቸዋለን። ኢየሱስ ጌታ ነው።
በነበረን የወንጌል አገልግሎት እኔም በነበርኩባቸው የወንጌል ስፍራዎች እያየው ነበርና ብዙ ሰዎች ጆሯቸውን እየሰጡ ነበረ። አንዳንዱ የሚቃወም ይመስላል እንጂ እንትኑ የወንጌል ድምፁ ወደ ውስጡ እንደገባ ያስታውቃል። እና ምላሽ ካልሰጡ ነው ችግር። ምላሽ ከሰጡ ግን የገባ ነገር አለ እና በጣም ነው ዛሬ ደስ ያለን፣ especially እዚህ አካባቢ ላይ በመስራታችን። እኛም የብዙ ጊዜ እቅዳችን ነበር እዚህ አካባቢ ላይ መሰማራት ማለት ነው። እና በተቻለን አቅም እዚህ አካባቢ ላይ በተደጋጋሚ ለመስራት ከፓስተር ጋር እየተጋገዝን ለመስራት እናስባለን። እናንተም ደግሞ ብዙ እድል እንዳለ አውቃለሁ። ምናልባት ከሌሎች ሰዎች ጋር ግንኙነት ያላችሁ ሰዎች ይህንን ቤተክርስቲያን support ማድረግ አለብን በምንችለው በ social media ሰዎችን የምታገኙ ሰዎች፣ ራእያችሁን ደግሞ support የሚያደርጉ ሰዎች ካሉ ግማሹ ለዚህ መርካቶ ላይ ትልቅ ስራ መሰራት ስላለበት እንዳያችሁት church የለም። አሁን ወደ ውስጥ ወደ 12፣ 17፣ 22 ወደዚህ ከሰባተኛው ወደ አብነት መስመር church የለም ከአማኑኤል ቤተክርስቲያን በስተቀር። ስለዚህ ሌሎች ቤተክርስቲያኖች እንዲመጡ ጥሪ እያደረግን እኛም ደግሞ ከዚህ ቤተክርስቲያን ጋር አብሮ በመስራት አብሮ በመቆም በሚያስፈልጋቸው አሁን ፓስተር ከዚህ በፊት መጥቶ ስልጠና ሰጥቶ ነበር ወደ ሲኤምሲ አካባቢ ድንቅ የሆነ ስልጠና ነበር ሲሰጥ የነበረው። እናንተም ደግሞ በ team ኣችሁ Great Commission ኖች በ Great Commission ስልጠና መውሰድ ከፈለጋችሁ እኛም ግሎሪዎች፣ ሌሎችም team ኦች ስልጠና የሚያስፈልግበት በሙስሊም በኦርቶዶክስ እንዴት መሰራት አለበት ወንጌል የሚለውን ነገር በዝርዝር ማስተማር ስለሚችል ሌሎችም ትምህርቶች፣ ኮንፈራንሶች አሁን በቅርብ ደብረ ዘይት ላይ ኮንፈራንስ ላይ ያገለግላል ፓስተር። እንደዚህ ኮንፈራንስ የምታዘጋጁ ሰዎች ካላችሁ invite እያደረጋችሁት አብሮ ከመስራት ጋር እንድታስቡ ቢሆን በጌታ ፍቅር ጠይቃችኋለሁ። ዛሬ ከእኛ ጋር ነበረ ወንጌል ስርጭት የወጣው የነበረውና ባለቤቱ ፓስተርም አብረው ሲያገለግሉ የነበረውና ሌሎች ቦታ ካያችሁ ላኪዎች እንጂ አብረው አይወጡም። እነሱ ቢሮ ቁጭ ብለው ነው የሚጠብቁት። ከዛ የመጣውን ሰው ነው የሚያስተናግዱት። ግን የወንጌል ሸክም ሲኖራችሁ ነው እንደዚህ የምታደርጉት እና ያ ትልቅ ልብን ያየ ነው። እስኪ አጨብጭቡላቸው። ዛሬ በነበረን የወንጌል አገልግሎት ጌታ ረድቶን አግዞን 14 ሰዎች ወደ እግዚአብሔር መንግስት 15 ሰዎች ደግሞ ቀጠሮ ሰጥተዋል።
አሜን።
ክብር ለኢየሱስ ይሁን። እንደዚህ አገልግሎት ሰዎች እንዲመጡ በተለያየ አቅጣጫ ስትረዱ በስልክ እየደወላችሁ እንዲሁም ደግሞ የግሎሪ የወንጌል ስርጭት አስተባባሪዎች እንዲሁም ፓስተር ይርጌ by the way church አለው እሱ።
ይገርም ነው።
ግን እኔ ለቢሮ አይደለም የተጠራሁት ወይ ለ church አይደለም የተጠራሁት ብሎ ብዙ ጊዜ አደባባይ ነው እያገለገለ ያለው።